ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ሙስሊም ሆነው ከሃይማኖታዊ መልእክቶች ጋርም ሙግት የሚገጥሙና ከዚያም አልፈው የሚዳፈሩ ጭምር ተበራክተዋል። የሆነ ጊዜ አንድ ወንድማችን በአንድ መስጊድ ላይ ዳዕዋ ለማድረግ ተነሳ። በዒልሙ ደህና የሚባል ሰው ነበር። ኢማሙን አስፈቀደና ከሰዎች ፊት ቆመ። ማይኩን ጨበጠ። ለጀማዓው ሰላምታ አቅርቦ አላህን ካመሰገነና በነቢዩም ዓለይሂ ሰላቱ ወሰላም ላይ ሰለዋት ካወረደ በኋላ ዲስኩሩን ራሱን በሚያስተናንስ አረፍተ ነገር እኔ ከእናንተህ በላይ አውቄ አይደለም ግን ብሎ እንደጀመረ ከጀማዓው መሃል አንድ ሰው አጉረመረመ። ከኛ በላይ ካላወክማ ቁጭ በል፣ ምን ታረግልናለህ? እኛ እኮ ልናዳምጥህ እዚህ የተቀመጥነው ከኛ በላይ ታውቃለህ ብለን ነው አለ። አጂብ! በዚህን ጊዜ ዳዒው ወዳጄ ተደነጋገረ፣ የሚናገረው ጠፋው። ሰውየው ግን በቆመበት ትቶት ወጣ። ስብከት ጠላው፣ ወሬ ጠላው፣ ምክር ጠላው ይላል አንድ ወዳጄ በተደጋጋሚ። ሐሳብ እንጂ ምክር አይመቸውም። ራሱን ችሎ የሚኖር፣ የሚነግረውን ሁሉ የማይቀበል፣ የአስተምህሮቶችን እውነትነት ጊዜ ወስጄ ካላረጋገጥኩ የሚል አይነት ሰው ነው። በዚህ መልኩ የራሱን የህይወት መስመር ያስቀመጠ ይመስላል። በእርግጥ ሰው ሁሉ እንደኔ ያስብ ማለት ይከብዳል። ግና ሁሌም ቢሆን የፈጠረኝ ጌታ የአላህ ድጋፍ የሚያስፈልገኝ ሚስኪን ነኝ ብዬ አስባለሁ። ወደ እርሱ ካልተጠጋው እወድቃለሁ። በሱ ለማመን ምክንያት እፈልጋለሁ እንጂ ከእርሱ ነገሮችን አልፈለፍልም። ሰው በእንጀራ ብቻ እንዴት ይኖራል የሚል ግርምት አዘል ጥያቄ አለኝ። ሰው ያለ መንፈሳዊ ጎኑ መኖሩ አይከብደውም ወይ? ፍጥረታት ያለ መለኮታዊ መልእክት እንዴት መኖር ይቻላቸዋል? እንዴትስ ያድጋሉ፣ ያብባሉ? ሰው ለስጋው ጠግቦና አትርፎ ነፍሱን ቢጎዳና ቢጎሳቆልስ ምን ይጠቅሟል? ሁላችንም ባለቤት አለንና ከሱ በሚደርሰን መመሪያ ብቻ ነው ሰው የምንሆነው ብዬ አምናለሁ። ከዚህ ውጭ ያለ ድፍረት በእርግጥም ለክስረት ነው። ስብከት ነው ነፍስ የሚዘራብኝ። ዳዕዋ ከተዘናጋሁበት ማንቂያዬ ነው። የረሳሁትን አስታዋሼ ነው። ከፍ አሊያም ዝቅ ስለ ማለቴ ራሴን መገምገሚያዬ ነው። ያለሁበትን ማያ መስታወቴ ነው። የጀርባ አጥንታችን የቆመው ከሰማዩ ዓለም በሚቀዳው መልእክት ነው። መካሪዎች ሰዎችም ሆኑ መጽሐፎች ባይኖሩ ኖሮ ቆመን ለመሄድ ጥንካሬ ባላገኘን ነበር። እንደ ልብስ ሁሉ ባረጀን፣ ተተልትለን ባለቅንም ነበር። ከወደቅንበትም ባልተነሳን ነበር። ግና ሰባኪ አሊያም መካሪ ሲባል መልአክ እንዳልሆነ ይታወቅ ጎበዝ። መካሪም ሆነ ዳዒ የአቅሙን ያህል የሚታትር፣ የሚፍጨረጨር፣ ለራሱና ለሌሎች መልካምነት ጉጉት ያለው ሰው ነው። እሱ እንደ ማንኛውም ሰው ሁሉ ስሪቱ ስጋ ነው። የሚመክረውን ሁሉ ፍጹም በሆነ መልኩ ይኖርበታል ማለት አይደለም። ባይሆን በሚመክረው ነገር ራሱንም ሆነ ሌሎችን ይጠቅማል። ሰው ሌላውን ሲመክር ይመከራል።
ሌሎችን ሲያስታውስ ራሱንም ያረጥባል። የቀልብ እርጥበት። በተረፈ ሁሉም ስንጥቅና ሰባራ ነው። ምክርም ሆነ ማስታወስ የማያስፈልገው ማንም የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአን በእርሳቸው ላይ ወርዶ ሳለ ከሌላ ሰው ማድመጥን ይወዱ ነበር። አይዟችሁ፣ አታስቡ፣ አትዘኑ፣ አትጨነቁ ሲል ሲመክር ኑሮ በመጨረሻም በጭንቀት ተቃጥሎ የሞተ ስንት የስነ ልቦና ባለሙያ አለ መሰላችሁ? 30 የስኬት መንገዶች ብሎ መጽሐፍ ጽፎ አንድም ስኬት ሳያስመዘግብ ዓለምን ጥሎ የሄደም ብዙ ነው። ይህ ነገር ሐራም ነው፣ ያ ነገር ክልክል ነው ሲል ሲሰብክ፣ ሲቆጣ፣ ሲነድ ቆይቶ በመጨረሻም ተዘፍቆበት ያየነው በርካታ ነው። ኒቃብ እንጂ ሒጃብ ልብስ አይደለም ብላ አጣጥላ አጥብቃ ስትከራከር ከርማ በመጨረሻም እሷ ራሷ ኒቃቧን አውልቃ የጣለች አንዲት እህት ትዝ አለች። እንዴት ይደረብባታል ብሎ ጡዞ ደሙ ፈልቶ ገንፍሎ ኋላ ላይ እሱ ራሱ ሁለት ሶስት ያገባም አጋጥሞናል በሐያታችን። ፍቺ መፍትሄ አይሆንም ብሎ ነቅፎ ሌሎችን ተችቶና ሰድቦ ንቆ እሱ ራሱ የፈታስ ቀላል ነው እንዴ? የዝሙትን ጸያፍነት እያስተማረ ዝሙት ላይ የሚወድቅ የሚንቦጫረቅ ነፍ እኮ ነው ጎበዝ። ሰብር አድርግ ታገስ ብሎ ያቀፈና የደገፈስ ስንቱ በሱ ላይ ደርሶ ባየው ጊዜ ለወዳጅ ዘመድ ያስቸገረስ ብዙ አይደል እንዴ? እናም ወዳጆቼ ለጊዜው እየኖርን ያለነውን እናውቅ ይሆናል። ምን ሆነን እንደምንሞት ግን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። እሱ እንዲሰትረንና እንዲያጸናን እንለምነው። እናም ሰውን ተው፣ የፈጣሪያችሁን ቃል እንጂ ሰውን አትዩ። እሱን ብሎ መካሪ፣ እሷን ብሎ አስተማሪ፣ እሱ ራሱ እንዲህ ሆኖ እንዲያ ሆኖ አትበሉ። አላህ ነው እንጂ ሰውማ ይንሸራተታል፣ ይወርዳል፣ ይደክማል፣ ይሰንፋል፣ ይለወጣል፣ ራሱን ያዋርዳል። አላህ ይጠብቀን። ወደ ራሳችን ብቻ የምንመለከት ያድርገን። የፈራ ማልዶ ይነሳል። ወድቃለው ብሎ የሰጋ በርትቶ ያጠናል። የድህነትን ክፋት የፈራ በርትቶ ይሰራል። በጊዜ ሂደትም ድህነትን ይገላገላል። ዕውቅናን ማግኘት ዓላማው የሆነ ሰው መግባት፣ መውጣት፣ መቆም፣ መነሳት፣ በአደባባይ መታየት፣ ከፊት ለፊት መገኘት ያዘወትራል። በዚህም ከጊዜያት በኋላ የሐሳቡን ያሳካል፣ የንያውም ይሞላለታል። ለብር የቋመጠ ሰው በእንቅልፍ ልቡ ሲዞር ያድራል። በጠዋት ተነስቶ ይሮጣል። በቀን አብዝቶ ይደክማል። ምሽቱን ገፍቶ ይተኛል። ኋላም ሀብት ያገኛል። ለትዳር የተመኛትን ከእጁ ማስገባት የፈለገ ሰው መላዎችን ያውጠነጥናል፣ ዘዴዎችን ይቀይሳል፣ በዚህም በዚያም ይጥራል። ከብዙ ድካምና ልፋት በኋላም የሐሳቡን ያሳካል፣ ምኞቱን ያገኛል። የሰው ልጆች እንዲህ ለዱንያዊ ስኬቶችን እንለፋለን፣ ለዓለማዊ እድገቶችም በብዙ መልኩ ስንጥር እንታያለን። የጥረትን ውጤት የድካምን ፍሬ እናውቃለንና ብዙ የምንደክምላቸው ነገሮች አሉ። ለብር እንደክማለን፣ ለትምህርት እንደክማለን፣ ለእውቅና እንደክማለን፣ ለጥሩ ትዳር እንደክማለን። የምንደክምላቸው ነገሮች ብዙ ከመሆናቸው ጋር የዋጋውን ያህል ያልደከምንለት አገር ቢኖር ጀነት ነው። ጀነት ከሁሉም ነገሮች በላይ ሁሉ ውድ ሆኖ ሳለ ብዙም ግምት የሰጠነው አይመስልም።
አብዛኞቻችን ተዘናግተናል። ኑሯችንም የደመ ነፍስ ሆኗል። ታዲያ በዚህ ሁኔታ ላይ ሳለን በዚህች ዓለም ላይ የተሰጠን ዕድሜ አልቆ ቆይታችንም አብቅቶ ያ ስሙ እንኳን እንዲነሳ የማንፈልገው ሞት ድንገት መጣው ቢለን ያኔ ምን ሊውጠን? መሸሻችን ወዴት ነው? መጠጊያችንስ ከየት ይሆን? ሰማይ እንደሆነ ሩቅ ነው፣ መሰላል ተይዞ አይወጣ። መሬት እንደሆነች ክብ ናት፣ ብንዞርም አንለያት። ወይ ወደ እናት ማህፀን አይመለሱ ነገር፣ አፈር በሆንኩም አይጠቅም። ስለሆነም አሁኑኑ ባጭሩ እንታጠቅ፣ ለአኼራችን በወጉ እንሰንቅ። ብንኮራ መሬት ላንሰምጥ፣ የተራራን ያህል ላንረዝም፣ ምነው መንጠባረር መወጠሩ፣ ሞት ላይቀር ነገር ምን ቢኖሩ። ሰው ሁሉ እንዳማረበት ቢኖር፣ ፈገግታውም ባይደበዝዝ፣ ውበቱ ቢዘልቅ ባይረግፍ፣ የሞት ሰከራቱ ወይም ጣዕሩ ባይኖር፣ ከቀብር መቀስቀሱ ቢቀር፣ በስራችንና ባሳለፍነው ነገሮች ሁሉ ባንመረመር፣ ነገሮች እንዴት ባማሩ ነበር። ግን ሞት ይሞት ብለን ብንረግመው እንኳን አይቀርም። ቆርጦ የመጣ እንደሆነም ትንሽ ጊዜ ስጠኝና ልሰንቅ ማለት አይጠቅምም። የተሰጠን ጊዜ አልቋልና ሰዓት ደቂቃም ሆነ ሰከንድ አይጨምርም። የባከኑ ጊዜዎች አይኖሩም። እንደገና ይታይለት አይባልም። ዱንያ ላይ ኮርሱ ወይም ልምምዱ ያልቃል። አኺራ ላይ ውጤት ይሰጣል። ያወቀ ተጠነቀቀ፣ ለአኺራው ጥሩ ሰነቀ። ያወቀበት ሳይረፍድ ይነሳል፣ ካሰበበትም ቶሎ ይደርሳል። ያን ቀን መልካም ያገኘ ደስ ይበለው፣ ያጣ ራሱን እንጂ አይውቀስ። ሰው ማመኑ አይጎዳውም። አላህን ቢታዘዝ ጥቅሙ የሱ ነው፣ ትርፉም የሁለቱም ዓለም። በአላህ ቢያምፅ ግን ራሱን ይጎዳል፣ መመለሻውም የከፋ ይሆናል። ግድ የለም አንጃጃል፣ በጊዜያዊዋ ዓለም ጥቅሞች አንታለል። የሚጠብቀንን አናውቅም። ያለ ዕውቀት አንከራከር። ሰው በእንጀራ ብቻ አይኖርም። ቁስን ማምለክ ግብ አይሆንም። በመንፈስ መዳበር፣ በኢማን መበልጸግ ሳይሻል አይቀርም። ሞት በየደጃፉ ድንኳን ተክሏል። ሕፃን ወጣት ሳይል ይወስዳል። መደሰትስ በአላህ ፍራቻ ነው። ለሱ መሞት ሕያው መሆን ነው። ለሱ መድከም እረፍት ነው። በሱ መወደድ መመረጥ ነው። ወደ አላህ ለመመለስ አንቅጠር። ሳገባ፣ ሳገኝ፣ ስመረቅ አንበል። ለውጥን ካሁኑ እናብስር። ዛሬውኑ የእውነት ኑሮ እንጀምር። ሙዚቃው በሐዲስ ይለወጥ፣ ልቦለድ በቁርአን ይተካ፣ ሱሪው በሒጃብ ይቀየር። ታሪካችን ከሕይወት ወደ ሞት ሳይቀየር። የሰው ልጅ ዛሬ ነፍሱ የምትለውን መጥፎ ነገር ሁሉ አሸንፎ መታገሱ ነገ አላህ ባዘጋጀው ቅጣት ከመታገስ በላይ ይቀለዋል። ሙስሊም ነን ብለን እስካወጅን በስሙም እስከተጠራን ድረስ በተቻለን ሁሉ ሕግጋትን እናክብር፣ አንሰላች፣ እንጠናከር። አምላካችንን አላህን ስብሓንሁ ወተዓላ ሳናስከፋም እናግኘው፣ ሳይቆጣብንም እንገናኘው። ሰው በምድር ላይ የቱን ያህል ቢቆይም መሬትን መልቀቁ አይቀርም። እናም ሰው የተባለ ሁሉ ቁርጡን ይወቅ፣ ይዘጋጅም ለበረራ። ዱንያ ጊዜያዊ ሀገር ናት፣ መድረሻችን ነው አኺራ። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.